እልልታችንን ጭብጨባችንን ሃሌሉያ፣ ሃሌሉያ። እናመሰግንሃለን። በዚህ ስለተገኘህ እናመሰግንሃለን። በዚህ ስላለህ እናመሰግንሃለን። እግዚአብሔር ሆይ፣ ስለተገኘህልን፣ እንደ ቃል ስለሆንክ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ስላልክ፣ በዚህ ራስህን ስለገለጥክ እናመሰግንሃለን። አምልኳችንን ስላሸተትከው እናመሰግንሃለን። በመካከላችን ሕያው ሆነህ ስለተመላለስክ እናመሰግንሃለን። ጌታ ሆይ፣ አሁንም ክብርህ ይቀጥል፣ ህልውናህ ይቀጥል፣ መገኘትህ ይቀጥል። ጌታ ሆይ፣ ያንተ ማዳን በዚህ ይቀጥል። የስምህ ስልጣን፣ የስምህ ጉልበት በዚህ ጉባኤ ላይ ይስራ። ማራዳጋዳጋ ቼሌቤዲያስ ሪፓላዳጋዳላቦራሃዲማጋዲጋ ቴሌቤዲያስ ዢፖራዳጋዳላቦራዳጋዳላሁዳ። እንደ ዘመርነው መታመኛችን ነህ። እግዚአብሔር ሆይ፣ ጠባቂያችን ነህ፣ መመኪያችን ነህ፣ አምላካችን ነህ፣ ተስፋችን ነህ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እንዳንተ አይነት አምላክ የለም። እንዳንተ አይነት አዳኝ የለም። እንዳንተ አይነት ፈዋሽ የለም። እንዳንተ አይነት ተአምራት አድራጊ የለም። እንዳንተ አይነት ጨለማን የሚገፍ የለም። እንዳንተ አይነት የመቃብር አፋፍ የሚዘጋ የለም። እናመሰግንሃለን፣ እናመሰግንሃለን። መቃብራችንን ከድነኸዋል፣ እናመሰግንሃለን። ሞታችንን በሕይወት ቀይረኸዋል፣ እናመሰግንሃለን። የትንሣኤ መንፈስ በዚህ ጉባኤ ስላለ እናመሰግንሃለን። ኢየሱስን ከሞት ያስነሳ ያ መንፈስ በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ ሕይወት ይሰጣል እንደሚል ሕይወት ሰጪ መንፈስ በዚህ አለ። የክብር መንፈስ በዚህ አለ። ኢየሱስን ከሙታን ያስነሳ መንፈስ አለ። ለሞት ነገራችን ሕይወት ሊሰጥ። ሬፓላዳጋዳላቦራዳጋ ቼሌቤ ሊቀበር ላለው ሕይወት ሊሰጥ። ሪፓራዳጋ ቼሌቤዲያስ። አልዓዛርን በስሙ የጠራኸው፣ የ4 ቀን ሬሳ የሸተተው ሬሳ፣ አንተ ብቻ ነህ ሬሳውን በስሙ የምትጠራ። እግዚአብሔር ሆይ፣ ለሞተ ነገራችንን ሕይወት የምትሰጥ አንተ ብቻ ነህ። እነ ማርታ ቤት ተአምራት የምታደርገው አንተ ብቻ ነህ። በናይን ከተማ የነበረችው መበለቲቱ ሴት፣ ጌታ ሆይ፣ ያ ጎበዝ የሚያሰኘው ነገር አልነበረም። ለሙት ጎበዝ ብለህ ጠርተኸዋል። ጎበዝ ብለህ ነገራችንን ትጠራዋለህ። ዛሬ እግዚአብሔር ነገራችሁ በስሙ ይጠራዋል። እሺ፣ ነገሬን በስሙ ይጠራዋል በሉ። ምናችሁ በስሙ ይጠራዋል? ምናችሁ በስሙ ይጠራዋል? ምክንያቱም ምን ብለን ዘምረናል? ቢሞት እንኳን እሱ እጅ ላይ ነው ብለናል። ዛሬ በኢየሱስ ስም የሞተ ነገራችን እግዚአብሔር እጅ ላይ ስለሆነ ሙት ብሎ አይጠራውም፣ ሕያው ነው። ያቺ ናይን ከተማ ላይ ሬሳዋን ይዛ ለመቅበር የምትሄደዋ ሴትዮ እንደዚህ አለ ኢየሱስ። አየና አዘነላት፣ ራራላት። ከዛ ማራዳጋ ቼሌቤዲያስ እልሃለሁ አንተ ጎበዝ ተነሳ አለው። አስነስቶም ሰጣት ይላል። ዛሬ በጌታ በኢየሱስ ስም ለሞተ ነገርሽ፣ ላበቃ ነገርሽ፣ መደምደሚያ ለሰራው ነገርሽ ላይ የሰራዊት ጌታ እግዚአብሔር የትንሣኤ መንፈስ ይልክበታል። የኃይል መንፈስ ይልክበታል። ራፓያ ዳጋዳጋ ቼሌቤዲያስ ሪፓራዳጋዳላቦራ ለሃዲጋ ሳቱራ ዲጋ ዴሌቤዲያስ። ያንቺ ነገር አይቀበርም። ያንተ ነገር አይቀበርም። ቃሉን ላከ ከመቃብር አፋፍ መለሰ እንደሚል ዛሬ በኢየሱስ ስም ከመቃብር አፍ የሚመልስ የእግዚአብሔር ቃል ወደ አንቺ ሕይወት ይመጣል። ወደ አንተ ሕይወት ይመጣል። የትንሣኤ መንፈስ ያገኛችኋል። እሺ፣ የትንሣኤ መንፈስ ያገኘኛል በሉ። የምን መንፈስ? የምን መንፈስ? ማራዳጋ ቼሌቤዲያስ። እናመሰግንሃለን ጌታ ሆይ፣ በዝማሬ ያገለገለንን ወንድማችን እንዳልክን የዘላለም ቅዱስ እግዚአብሔር ሆይ፣ ኪቦርድ በመጫወት ያገለገለንን ወንድማችንን በሱን፣ ወንድማችንን ክፍሎምን ጌታ ሆይ፣ በኢየሱስ ስም ከማያልቀው በረከት ባርካቸው። ካገለገሉን እጥፍ በላያቸው ላይ ይጨምር። የክብር እሳት በላያቸው ላይ ይንደድ። የክብር ኃይል በላያቸው ላይ ይንደድ። ትውልድን ይዘውበት የሚወጡ እሳት ስጣቸው። ትውልድን የሚያሻግሩበት፣ ወጣቱን የሚያሻግሩበት፣ ወላጆችን የሚያሻግሩበት፣ የቤት ደካማውን ታበረታዋለህ። ጌታ ሆይ፣ በምስኪኑ ሰው አልፈህ ትሰራለህ። ዛሬ ደግሞ እኔን ባሪያህ እርዳኝ። ጌታ ሆይ፣ ቃልህን በዚህ ጉባኤ ላይ መግለጽ የምችልበትን መንፈስ ስጠኝ። ሕዝብ የሚሰማበትን መንፈስ ስጠኝ። እግዚአብሔር ሆይ፣ የመጣው ቃል እንዲሁ እንዳይመለስ ጸለይኩ። 70 100 እንዲያፈራ በኢየሱስ ስም ጸለይኩ። ፈውስ፣ ተአምራት፣ ድንቅ ነገሮች በስምህ በዚህ እንዲሆን ጸለይኩ። ሁሉ ለአንተ ክብር ይሁን በኢየሱስ ስም አሜን። ሃሌሉያ። አለ ጌታ። አሜን። Prophet ነይ እስቲ ወደዚህ። ነይ እስቲ። ጌታ ስሙ ይባረክ። ጌታ በልቤ ያስቀመጠውን የእግዚአብሔርን ቃል አካፍላችኋለሁ። ፊልጵስዩስ መጽሐፍ ምዕራፍ 2 ላይ ከ9 ጀምሮ አነበዋለሁ። ፊልጵስዩስ፣ የኔን አይነት መጽሐፍ ቅዱስ የያዛችሁ አዲስ ኪዳን ገጽ 178፣ ምዕራፍ 2 ከቁጥር 9 ጀምሮ አነበዋለሁ። እንዲህ ይላል። የመስቀል ሞት እንኳን የታዘዘ ሆነ። በዚያም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ምን አደረገው? ከፍ ከፍ አደረገው። ከስም ሁሉ በላይ ያለውን ስም ሰጠው። ከምን በላይ? ከስም ሁሉ በላይ ያለውን ስም ሰጠው። ይህ በሰማይ በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ምን ይላሉ? ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስን ጌታ እንደሆነ ይመሰክር ዘንድ ነው ይላል። በጣም ፊልጵስዩስ ምዕራፍ 2 ላይ ሐሳቡን ምንድን ነው የሚናገረው? የክርስቶስ ኢየሱስን መታዘዝ ነው እያወራ ያለውና እስከ መስቀል ጥግ እስከ ሞት ድረስ ምን ያለ ሆነ? የታዘዘ ሆነ እያለ መጽሐፍ ቅዱስ የሚነግረን። ዛሬ ማካፍላችሁ የርዕሴን ሐሳብ የክርስቶስ የስሙን ኃይል በሚል ነው። ክብር ለጌታ ይሁን። የምኑ ኃይል? የምኑ ኃይል? አንድ ሌሊት ላይ በጣም በከባድ ሁኔታ ውስጥ ሆኜ ተኝቼ፣ በዚህ የእሁድ ሳምንት ላይ በጣም በከባድ ሁኔታ ሆኜ ተኛው፣ ተነሳው፣ ተኛው፣ ተነሳውና ጸለይኩኝ። ብዙ ነገር ሞከርኩኝ። ያው ትሞክሩ የለ ሲከብዳችሁ ስትጨነቁ እንደ መጸለይም ያደርጋችኋል። የተለያየ አይነት ሀሳብ ወደ እናንተ ይመጣልና ከዛ በኋላ በቃ ሲያቅተኝ ዝም ብዬ በቃ ቁጭ አልኩኝ እና ቁጭ እንዳልኩኝ የሆነ ከባድ የሆነ ነገር መጣና እያየሁት ማለት ነው። አይኔ ተከፍቶ እያየሁት ከባድ የሆነ fighting ውስጥ ላይ ገባውና በጣም ልቋቋመው የማልችል፣ ምንም ላደርገው የማልችል ነገር ውስጥ ላይ ገባው። እያየሁት እያለ ዝም ብዬ በኢየሱስ ስም፣ በኢየሱስ ስም እያልኩ እጸልያለሁና ልክ ስጸልይ በራእይ ነው ማየው። እንደሱ አይነት ነገር ስናገር ከዛ መንፈስ ቅዱስ ምን ይለኛል? ስሜ ኃይል አለው። አሜን። እኔ በቃ በድካም ሆኜ ነው እና የሆነ እና በከባድ ነገር ወደ እኔ መጣ። ከበድ ያለ ነገር ነበር እያየሁት ውስጥ ላይ በኃይል በኢየሱስ ስም፣ በኢየሱስ ስም ስል ወደኋላ ሲወድቅ አየሁትና በጣም ከዛ ወደ ጸሎት ገባው። ከዛ ጌታ እንደዚህ አለኝ፣ ለሕዝቤ የስሜን ስልጣን ንገሪያቸው። አሜን። የማን ስልጣን? የማን ስልጣን? በነገራችን ላይ በተለያየ መንገድ እግዚአብሔር ወደ ህይወታችን መጥቶ የሚያስተምረንን ምን ልናደርገው ነው? ለሌላ ሰው እንድናካፍለው፣ ለሌላ ሰው እንድንሰጠው ነው። እና ብዙ ጊዜ ማካፍላችሁ የእግዚአብሔርን ቃል ወደ እኔ የመጣውን ነው ለእናንተ የምሰጣችሁ። ጌታ ይባረክ። ምክንያቱም ቃሉ ጉልበት ስላለው። አሜን። ቃሉ ምን ስላለው? ጉልበት ስላለው። ስለዚህ ልክ ኢየሱስ ክርስቶስ በብዙ በመታዘዝ ውስጥ ላይ ካለፈ በኋላ ከዛ በፊት አንድ ነገር ይለናል መጽሐፍ ቅዱስ። ኢየሱስ ከምን አነሰ ይላል? ከመላእክቶች እንኳን ምን ያደረገው? በጥቂት አሳነስከው። በጣም ያነሰ፣ ደግሞ እንደ ማንኛውም ሰው ውስን ሆኖ የመጣ እግዚአብሔርም ነበር፣ ሰውም ነበር። አሜን። ኢየሱስ ወደ ምድር በቅድስት ድንግል ማርያም ሲመጣ ምን ነበር? ሰውም ነበር፣ አምላክም ነበር። ግን ውስንነት ነበረው እንደ ሰው፣ በሰው አይነት መልክ ስለመጣ። ስለዚህ በዚህ ሁኔታ ውስጥ በነበረበት ኢየሱስ ክርስቶስ በምድር ላይ በተመላለሰባቸው ጊዜ ከመላእክቶች እንኳን ምን አደረግከው ይላል? በጥቂት አሳነስከው ይላል። ነገር ግን ከመስቀል በኋላ ያለውን የክርስቶስ ኢየሱስ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። አስቡት፣ ከዛ በፊት ማለት ነው ሲተፋበት አይተናል፣ ሲረግጡት አይተናል፣ ሲተቹት አይተናል፣ ሲያዋርዱት በብዙ ነገር ምን አይተናል? ኢየሱስ ላይ የተጻፈው መጽሐፍ ላይ አንብበናል። እና በጣም በሚገርም ሁኔታ አንተ አምላክ ከሆንክ፣ አንተ አዳኝ ከሆንክ እስቲ የራስን ነፍስ አድነህ ሌላውን አድን ብሎ ሲዘባበቱበት አይተናል። በዛ ላይ ደግሞ የአይሁድ ንጉሥ አንተ ነህ ወይ ብለው ሲዘባበቱበት አይተናል። ውስንነት ውስጥ ላይ ገብቶ ነው የመጣው። ግን ለአባቱ በሁሉ ነገር ታዘዘ። አሜን። ይችል ነበር። ቀደም ብሎ ምን አድርጓቸዋል? ያለ ጊዜው ሊይዙት ሲፈልጉ አልፏቸው ሄደ ይላል። ምክንያቱም በምድርም ላይ ሲኖር አምላክ ስለነበረ፣ ነገር ግን ጉዳዩ የመጣበትን ተልእኮ እስኪጨርስ ድረስ ምን አይነት ነበር? ውስን፣ የተገደበ፣ ማድረግ የሚችለውን ሁሉ ምን ያደረገ? የተወ። ስለዚህ ይሄኛውን ኢየሱስ ነው። አስቡት፣ ትላንትና በብዙ መንገድ ላይ ያለፈ፣ ከመስቀል በኋላ ግን ጌታ ይባረክ። ልክ ኢየሱስ ከትንሣኤ በኋላ ሰይጣን በብዙ ማጭበርበር፣ በብዙ ውንብድና፣ ግማሹ የኤማሁስ መንገደኞች ምን ሲያደርጋቸው፣ ሲያስለፈልፋቸው፣ ተስፋ መቁረጥ ውስጥ ላይ ደቀ መዛሙርት ውስጥ የገባበት፣ ተስፋ እንዲቆርጡ። ምክንያቱም ኢየሱስ መንገድ ላይ ሲያናግራቸው አልሰማህም ወይ ይሉታል። ይሄ ሁሉ ዝና፣ ይሄ ሁሉ ታሪክ ያድነናል ያልነው፣ ይታደገናል ያልነው፣ ይቤዠናል ያልነው ምን አደረጉ? ሰቀሉት። ሐዋርያቶችን በራቸውን ዘግተው ያለቅሱ ነበር። ተስፋ የሚባል ነገር አልነበራቸውም። እሱ ብቻ አይደለም። ሰይጣን በብዙ መንገድ የራሱ የሆነ ስትራቴጂዎችን ያደርግ ነበር። ኢየሱስ ግን ወርዶ ሲኦል ላይ ወረደ ይልና ወንጌል ምን አደረገላቸው? ሰበከላቸው። ያንቺ ጌታ ሙቶ መቃብር ላይ የነበረ ጌታ አይደለም። አሜን። ሙቶ መቃብር ላይ በጸጥታ የቆየ አይደለም። 3 ቀን ወደ መቃብር በወረደበት ሰዓት እንኳን ምን ይላል? ሂዶ ምን አደረገላቸው ነው? ወንጌልን ሰበከላቸው። ለማን? ለሙታን። ሃሌሉያ። ያንቺ ጌታ ለሙታን ሕይወት ይሰጣል። አይደለም አንቺ በሕይወት ያለሽ፣ ኢየሱስን እንደ ግል አዳኝ አድርገሽ የተቀበልሽ፣ ዳግም የተወለድሽ አይደለም ያ ሙቶ ከኢየሱስ በፊት በምድር ላይ የነበሩ ሰዎች ወደ ሲኦል ወርዶ ምን አደረገላቸው? ወንጌልን ሰበከላቸው። ልክ በዚህ ሁኔታ ነገሮች ምን ነበሩ? የተዘጋጉ ቢመስሉ፣ ሰይጣን ግን በየቦታው የኤማሁስ መንገደኞችን እነ ጴጥሮስን፣ እነ ማርታን፣ እነ ማርያምን ድንጋይ ማን ነው የሚያንከባልልልን እስኪሉ ተስፋ መቁረጥ ውስጥ ላይ የገቡበት ሰዓት ነበር። ወዳጆቼ፣ ያልገባን እኛ ኢየሱስ ያሰበውን ፕሮግራም ስላልገባን ነው። እቅዱ ስላላየነው ነው። ብዙ ጊዜ እላቸዋለሁ፣ ልክ ፊልም ደራሲ አብሮን ቢቀመጥ እኩል ከኛ ጋር ቁጭ ብድግ አይልም። ምክንያቱም መጨረሻውን ስለሚያውቅ ኢየሱስ እንደሚነሳ ቀድሞ ያውቀዋል። ስለዚህ በዚህ ሁኔታ ውስጥ እያለ ይህንን ሀሳብ ከትንሣኤ በኋላ ነው። ኢየሱስ ከትንሣኤ በኋላ ለእነ ደቀ መዛሙርቱ ከታየ በኋላ፣ ወንጌል በብዙ መንገዱ ከተላለፈ በኋላ፣ ልክ ከትንሣኤ በኋላ ግን እንዲህ ይለዋል፣ ከስሞች ሁሉ በላይ ስም። አሜን። ብዙ አይነት ስም አለ። ከስሞች ሁሉ በላይ ስም። እሱ የሆነ የነገስታት ንጉስ ልንለው አንችልም። ምክንያቱም ከእሱ ጋር የሚወዳደር ንጉስ የለም። የጌቶች ጌታ ልንለው ማለት ነው። የሆነ ከጌቶች ጋር አናወዳድረውም። እሱ አለቅነት፣ ስልጣናት፣ ኃይላት ሁሉ የእሱ ነው። አሜን። ምክንያቱም ኢየሱስን ከሆነ ባለስልጣን ጋር፣ ከሆነ ዘመን ከተነሳ ገዢ ጋር፣ ከሆነ ባለስልጣን ጋር ምን አናደርገው። ስለዚህ ተስፋ በመቁረጥ ውስጥ ላይ የነበሩ ሰዎች አሉ። እሱ ግን ነበር፣ መቃብር ውስጥ ሆኖ ነበር። ምድር ላይ አብሯቸው በሚያሳልፍበት ሰዓት ላይ ነበር። ግን ለመታዘዝ ምን ሆኗል? አንሰዋል። ወርዶ ነው የመጣ። አሁን ላይ ግን ከስሞች ሁሉ በላይ ስም ሰጠው። ኢየሱስን ያከበረበትን ክብር፣ መጀመሪያም የከበረ ነበር። ለዚህ ነው እግዚአብሔርን ምን ያለው? በነበረኝ ክብር ምን አድርገኝ አለው? ለካስ ማለት ነው ክብሩን ትቶ መጣ እንጂ የከበረ ነው። አሜን። የአንቺ ጌታ ዝቅ ብሎ እንኳን ቢመጣ፣ ትሁት ሆኖ ቢመጣ፣ ወርዶ ቢመጣ፣ እንደ ጌታ የከበረ ነው። ክብሩን ነው ትቶ የመጣ። የኔ እናት፣ አንቺን ለማዳን እንዴት እንደመጣ የገባሽ ቀን ያኔ ነው ወንጌል የሚገባሽ። ኢየሱስ የመጣበትን ተልእኮ የገባን ቀን ነው የጌታ ፍቅር በደንብ የሚገባ። ለዚህ ነው አባቱ ምን ያለው? መጀመሪያ በነበረ ክብር ምን አድርገኝ፣ የሰጠኸኝን ስራ ምን አድርጌሃለሁ? ፈጽሜ አክብሬሃለሁ። Wow! ዛሬ ጌታ የሰጠን ስራ ፈጽመን እንድናከብር ጌታ ይርዳን። አሜን ነው ወይ? ከሰው የተቀበልነው አደራ አይደለም። ከሰው የተቀበልነው ወንጌል አይደለም። እጃችን ላይ ያለው ከራሱ ከእግዚአብሔር የተቀበልነው። የሰጠኸኝን ስራ ፈጽሜ ምን አደረግኩ? አከበርኩ። ጌታ ይባረክ። ስለዚህ ምን ይለናል? ከስሞች ሁሉ በላይ ስም ሰጠው ይላል። በቃ ስሙ ገዢ አደረገው። ከበሽታ በላይ፣ ከችግር በላይ፣ አንቺ ከምትጠሪው በላይ፣ ዛሬ አንቺ ላይ የሆነ ከባድ ከሆነው ነገር ላይ በላይ ስንቱን ተሻገር ነው የኢየሱስን ስም ጠርተን። ቤተሰቦቻችን ሊያሻግሩን የማይችሉትን መንገድ፣ ገንዘብ ሊያሻግረን የማይችል መንገድ፣ ብዙ ጓደኛ አጅቦን ሊያሻግረን የማይችል የኢየሱስን ስም ይዘን ግን ተሻግረን ጠርተነው አላፈርንም። ምክንያቱም ስሙ እኛ ላይ ከመጣው ስም የከበረ ስለሆነ። አንቺ ጋር የከበደ በሽታ መጥቶ ሊሆን ይችላል። የከበደ ችግር መጥቶ ሊሆን ይችላል። ችግሮችሽ፣ ሐዘኖችሽ ስም ሰጥተው መጥተው ሊሆን ይችላል። የኢየሱስ ስም ግን አንቺ ጋር ካለው ከባድ ከምትይው በላይ የሚበልጥ ስም። ለዚህ ነው ሐዋርያቶቹ ምዕራፍ 2 መንፈስ ቅዱስ ከወረደ በኋላ ምዕራፍ 3 ላይ ያ ሽባ የነበረውን ሰውዬ አዩት። የሆነ ነገር ሊሰጡት እንደሚችሉ ምን አለ? አሰበ። ከዛ እንደዚህ አሉት፣ የምንሰጥ ነገር የለም፣ ግን ሌላ ስጦታ አለን። ዛሬ የከበረ ስጦታ አለኝ ለእናንተ ምሰጣችሁ፣ ኢየሱስ የሚባል አዳኝ የሆነ፣ ፈዋሽ የሆነ፣ የተአምራት አድራጊ የሆነ ይሄንን ስም በዚህ ጉባኤ ላይ አውጀዋል። የምሰጥህ ምን የለኝም፣ ይልቁንስ ማዳጋዳላቫየስ አንድ ነገር እሰጥሃለሁ። በጌታ በኢየሱስ ስም ተነስና ተመላለስ። ከዛ እሱ ከተነሳ በኋላ ብዙ ሰው ይሄ ሰውዬ ቤተ መቅደስ ደጅ ላይ የተቀመጠው ነው ወይ የሚል ሀሳብ መጣ። ብዙ አይነት ግርግር ሲመጣ ግድ የላችሁም አላቸው። አሁን የሆነው ነገር፣ አሁን ያያችሁት ነገር፣ እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እግዚአብሔር አብ የሞትን ጣር አጥፍቶ አስነሳው። ሞት ይዘው ዘንድ ምን አላለም? አልቻለም። ስለዚህ እሱ ነው ማዳጋዳላቫያ። ዛሬ ነግራችኋለሁ፣ አንቺ ጋር የከበደው ለኢየሱስ ቀላል ነው። የከበደው ነገር፣ የተጫጫነሽ፣ ተስፋ ያስቆረጠሽ፣ ከዚህ በኋላ የኔ ነገር ታሪክ የለውም ያልሽበት ነው። ዶክተር መረጃ ሲሆን ነግሮሽ ሊሆን ይችላል። አንቺም ለራስሽ ያለሽ ግምት፣ ለራስሽ የነገርሽው ነገር ሊሆን ይችላል። ግን ዛሬ እነግራችኋለሁ፣ የስሙ ስልጣን፣ የስሙ ኃይል ታምራት ያደርጋል። አሜን ነው ወይ? ዛሬ ከከበደሽ በላይ ነው ስሙ። ካስጨነቀሽ በላይ ነው ስሙ። ግራ ካጋባሽ በላይ ነው ስሙ። ስለዚህ እንደዚህ አሉ፣ እናንተ የገደላችሁትን፣ እናንተ የሰቀላችሁትን እግዚአብሔር የሞትን ጣር አጥፍቶ ምን ያደረገው? አስነሳው። ሞት ይዘው ዘንድ አልቻለም። ስለዚህ እሱ ነው መንፈስ ቅዱስን ምን ያደረገው አለ? የሰደደው። ለካ መንፈስ ቅዱስን የላከልን ራሱ ኢየሱስ ነው። አሜን። ምክንያቱም እኔ ብሄድ ይሻላችኋል አለ። መንፈስ ቅዱስ ምን አደርግላችኋለሁ? እልክላችኋለሁ። ዛሬ ብዙ የሚያስጨንቀን ነገር አለ አይደል? ይሄ ነገር ከብዷል። በቃ title ይዞ በቃ ይሄ እኮ ማለት በእነንትና ዘንድ የከበረ የከበደ ነው። ግን ስሙን የሚተካ ከባድ የለም። አሜን። ስሙን የሚተካ፣ የኢየሱስን ስም የሚሸፍን። ዛሬ ምንድን ነው የሸፈነብን? ቤተ ክርስቲያን ላይ የሸፈነብን ምንድን ነው? ለዚህ እኮ ነው ኢየሱስ ክርስቶስም አገልግሎት ሲጀምር ወንጌልን እየሰበከላቸው አይደለም ይላል። በርኩስ መንፈስ የተያዙትን ምን እያደረገ? ነፃ እያወጣ። ለካ ወንጌል ማለት ነፃ መውጣት። አሜን። ወንጌል ምንድን ነው? ሰው በወንጌል ሆኖ በእስራት መቀመጥ አይችልም። ሰው ኢየሱስ እሱ ጋር መጥቶ ከነ ምናምኑ ከነሆነ ነገር አይቀመጥም። ምክንያቱም እስራትን የሚፈታ ወንጌል ነው እኛ ጋር ያለው። ሰንሰለትን የሚበጥስ፣ እስራትን የሚፈታ። አንድ ወቅት ላይ መሰረተ ክርስቶስ ቤተክርስቲያን በማገለግልበት ጊዜ ጤናን ይዘን ገብተን እንሰራ ነበርና ሰዎች እናሰለጥናለን። ይሄ ማጠቢያ፣ እጅ ማጠቢያ፣ ማስረጊያ ምናምን የሚባለው ነገር ያው target ኡ ወንጌል ነው፣ ግን ሰዎችን እንዴት አድርገን address እናድርግ በሚል ማለት ነው። እና እኔ የደረሰብኝ አጋጣሚ ሆኖ ይሄ ድሮ ከኤርትራ ተሰደው መጥቶ እዛ የሚኖሩ ሰዎች ናቸው። እና እዛ ቸርቻችን ሌላ ቦታ ነው፣ ግን አካባቢው ወደዛ ነበረ ቀበሌው። እና ያ እዛ ላይ የመስራት እድል አጋጠመኝ። የመጀመሪያ ቀን እነሱ የሰሩትን ስራ ልጎበኝ ነው የሚሄደው። በጤና ቢሮ በኩል ነው ስራውን የምሰራው። እና ልክ ሄጄ ስጎበኝ አንድ ሰው በጣም ወጣት የሚያምር ቆንጆ ልጅ ሁለት እጁ ሰንሰለት ታስሮ እግሩ ታስሮ ተቀምጧል። ተዓገስ ይባላል። እና ምን ሆኖ ነው ስላቸው አብዶ። ደነገጥኩ በጣም። በቃ የልጁ ማማር ወጣትነቱን ስታስቡ በጣም ነው እንትን የሚያደርጋቸው። እና ምን ይሻላል ስላቸው አይ በቃ በቀን አንድ ዳቦና አንድ ሻይ ነው የምንሰጠው። እና ይሄ ነው የመጨረሻው በቃ። ምክንያቱም ያው ሽንት ቤት መጠቀም ስላለበት በቃ ብዙ ነገሮች ስለሚኖሩ ወላጆቻቸውም ደከም ያሉ ሰዎች ስለሆኑ በጣም መንገላታቱ ስለከበደባቸው እየራበው ነው እንግዲህ አንድ ዳቦና አንድ ሻይ የሚሰጡት። ልፍታው ስላቸው ኧረ አሉ፣ ልታስጨርሽ ግድ የላችሁም እኔ ፈትቼ ይዤው እሄዳለሁ አልኳቸው። ልጸልይለት አላልኩትም። ፈትቼው ይዤው እሄዳለሁ ስላቸው ይጨርሰናል። ጌታ ሆይ ዛሬ ባንተ እወራረዳለሁ። እኔ ጤና ቢሮ ሳይሆን የላከኝ እዚህ ቦታ ላይ አንተን የላከኝ። ስለዚህ ልፍታውና እኔ ኃላፊነት ልውሰድ ስሉ ሁላችንም እንራቅና ከዚህ ሰፈር አንቺ ኃላፊነት ከወሰድሽ ምታደርጊው አንቺ። የሚገርማችሁ ሰንሰለቱ ስፈታው አጋንንት አልጮኸም። እያዋራሁት ሰንሰለቱን ፈታሁት። ቁልፍ ሰጡኝ። በቁልፍ ነው የታሰረው። ሰንሰለቱን ፈታሁት። እያዋራሁት በቃ ባጃጅ ጠራሁና ይዤው ቤት ሄድኩ። የሄድኩበትን ስራ ተውኩት። እቤት ውስጥ ሻወር እንዲወስድ አደረኩት። ያኔ ሁለት ልጆች ነበሩ። ዛሬ አሁን አራት ናቸውና ከዛ ሁለቱ ትንንሽ ናቸው። ሰው ሁሉ ደነገጠ። ግን አንድ ነገር አውቃለሁ፣ እኔ ጋር ያለው ወንጌል የሚፈታ። አሜን። ከባድ ሊሆን ይችላል፣ ግን የሚፈታ ጌታ ነው ከኛ ጋር ያለው። ሻወር አስወሰድኩት፣ ልብስ ቀየርኩለትና ቁጭ አድርጌ አወራሁት። ኢየሱስን እያወራሁት እያለ ልጁ አጋንንት ጮኸ ወጣ ቤት ውስጥ። ያ ልጅ ተፈታ ለ6 ወር። ከዛ ሕክምና አስወስደው ቲቢ ተገኘበት። 6 ወር እቤት አስቀምጬ ወተት ገዝቼ ምናምን ልጆቿ ልታስጨርስ ነው። የታመመ ሰው ቤት አስመጥታ ብዙ ነገር እየተባለ ዛሬ ያ ልጅ church ውስጥ ያገለግላል። ያ ልጅ ዛሬ ላይ ሹፌር ነው። በብዙ መልክ ቤተክርስቲያንን support ያደርጋል። ምክንያቱም እኛ ጋር ያለው ወንጌል ሰዎች እንደታሰሩ እንዳይቀሩ የተጠራ ሰዎች ነው። አሜን። እስኪ ትውልድ ልፈታ ተጠርቻለሁ በሉ። ምን ለማድረግ? እኛ ጋር ያለው ወንጌል፣ እኛ ጋር ያለው ብርሃን ሌሎች ቦታ ላይ ብዙ ነው የሚሰራው። አንዳንዴ ለምደነው የሆነ ብርጭቆ ጣሽ ሲል በኢየሱስ ስም እንላለን አይደል? በቃ የሆነ ማለት ስሙ ቅልል ስላለብን ነው። ወዳጆቼ ስሙ ጉልበታም ነው። ስሙ አጋንንት ሊሸከመው አይችልም። ስሙ በሽታ ሊሸከመው አይችልም። አሜን። የትኛውም ከባድ የሚባለው ነገር በምድር ላይ ስሙ ከባድ ነው። አሜን። ዛሬ ያስጨነቃችሁ፣ ዛሬ ከባድ የሆነባችሁ፣ እኛ እንኳን ከእስራት የተፈታንበት የስሙ ጉልበት ነው። እኛ እንኳን ዛሬ የቆምንበትን መሰረት ጌታ ስለረዳ፣ ስሙ በእኛ ላይ ስለተጠራ። ስለዚህ ሐዋርያቶች እንደዚህ አሉት፣ እናንተ የሰቀላችሁትን እናንተ የገደላችሁትን እግዚአብሔር የሞትን ጣር አጥፍቶ አስነሳ። ሞት ይዘው ዘንድ ምን አላለም? አልቻለም። ስለዚህ እናንተም በስሙ ብታምኑ ብለው መሰከሩላቸው። ወንጌል የሚፈታ ነው። ስሙ ጉልበት አለው። ስሙ ኃይል አለው። አሜን። ከዚህ ከስምም ሁሉ በላይ ያለው ስም ሰጠው። ይህም በሰማይ በምድር ከምድር በታች ባሉ ሁሉ፣ አስቡት፣ ከምድር በታች ከምድር በላይ፣ በሰማይ በምድር፣ ወደ ሲኦል ቢወረድ ወደ ሰማይ ቢወጣ ትልቁ ስም የማን ስም ነው? የማን ስም ነው? በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ምን ይላሉ? ይንበረከካሉ። ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ክርስቶስ ጌታ እንደሆነ ይመሰክር ዘንድ። አሜን። በኢየሱስ ስም ምን ይላሉ? ይንበረከካሉ። ኢየሱስ ልክ ያ መቃብር ላይ የተቀመጠውን ያበደውን ሰው ገና ሲጠጋው ልታጠፋን ያለ ጊዜ መጣህን? ምክንያቱም ኢየሱስ ራሱ ስሙ ተሸክሞ ነበር የሚንቀሳቀሰው። ስሙ ኢየሱስ ነው፣ ኢየሱስ ስሙ። ምክንያቱም ስሙ ራሱ አዳኝ ስለሆነ። አሜን። ማርያምን ሲያበስራት ዓለምን ሁሉ ምን ያደርጋቸዋል? ከኃጢአታቸው ያድናቸዋል። ስለዚህ አዳኝ ሆኖ ነው የመጣው። እሱ በሚንቀሳቀስበት ቦታዎች ላይ ተአምራት ነበሩ። ምክንያቱም እሱ የተሸከመው ኃይል እሱ ጋር የነበረው። ስለዚህ ደቀ መዛሙርቱ ደግሞ እንደዚህ አላቸው፣ ሁለት ሁለት አድርጎ ላካቸው። ስንት ስንት አድርጎ? ከዛ ምን አላቸው? ወንጌልን እየሰበካችሁ የታሰሩትን ምን እያደረጋችሁ? ነፃ እያወጣችሁ፣ ከዛስ እያስተማራችሁ ደቀ መዛሙርቴ። Wow! አይገርምም? ይሄ እኛ ጋር የደረሰውን ስም እኛ ደግሞ ምን እንድናደርገው ተጠርተናል? እንድንሰጠው። አሜን። እስቲ ኢየሱስን ለሌላ ሰጠዋለሁ በል። ሃሌሉያ። ኢየሱስን ለሌላ እንሰጠዋለን። ለተጨነቀ ሰው እንሰጠዋለን። ላለቀሰ ሰው እንሰጠዋለን። Depression ላጠቃው ሰው እንሰጠዋለን። ጓዳ ላይ ለተቀመጠ፣ ተስፋ ለቆረጠ፣ ተስፋ ቢስ ሆንኩኝ ላለ ሁሉ የኢየሱስን ስም እንሰጠዋለን። ስለዚህ ደቀ መዛሙርቱን ሲልካቸው በስልጣን አላቸው፣ በኃይል ነው። ለዚህ እኮ ነው አጋንንት በስምህ ምን አሉልን? ተገዙ። እነዚህ አላውቃችሁም እንኳን አላቸው። በማን ስም ግን አጋንንት ተገዝቶላቸዋል? በኢየሱስ ስም። ኢየሱስ እኮ ምን አልላችሁም ብሏቸዋል? አላውቋችሁም። እነሱ እኮ አጋንንት ምን ብለዋል? አስወጥቷል። ለምንድን ነው አጋንንት ጮኾ የወጣው? ስሙ ጉልበታም ስለሆነ። አሜን። የሰውየው quality አይደለም፣ የሰውየው ብቃት አይደለም፣ የሰውየው በቃ የሆነ position ኑ አይደለም። ምክንያቱም ኢየሱስ አላውቋችሁም ብሏቸዋል። ግን ስሙ፣ በስምህ ምን አድርገዋል? አጋንንትን። ወዳጆቼ፣ በተለይ ይሄ ብርጭቆ ጣሽ ሲልብን በኢየሱስ የምንለው ነገር የእውነቴ ነው፣ እናንሳ። ይሄ በቃ በየአጋጣሚው የኢየሱስ ስም ለከበደ ነገር እንጠራዋለን። አሜን። ላስጨነቀን፣ መፍትሄ ላጣችው ምድር፣ መፍትሄ ላጣችው ከተማ፣ እናንተ የምድር ጨው ናችሁ ሲል እኮ ኢየሱስ እኛ ውስጥ ስላለ እኮ እንድንጣፍጥ። አሜን። አስቡት። Maybe እዚህ ተወልዳችሁ ያደጋችሁ ካላችሁ አላውቅም፣ ግን ቋንጣ እኛ ሀገር ሲዘለዘል እንደሚደረገው እንዳይተላ ጨው ተደርጎ በርበሬ ተደርጎ ይሰቀላል። ምክንያቱም አይሸትም፣ አይተላም። እኔን የዓለም ጨው ነሽ ሲለኝ ዓለም እንዳትገማ፣ እንዳትሸት፣ ሕይወት የሌላት ነገር እንዳይሆንባት እኔ በመኖሬ፣ እኔ የምኖርበት ህንፃ እድለኞች ናቸው። ምክንያቱም እኔ ላይ የኢየሱስ ስም ተጠርቷል። በዛ መንደር ላይ ሰይጣን ፍቃዱን ሊያደርግ፣ አንቺ ያለሽበት መንደር እድለኞች ናቸው። ምክንያቱም ስሙ አንቺ ላይ ተጠርቷል። ጨው እንድትሆኝ እንድታጣፍጪ ተጠርተሻል። ምክንያቱም ስሙ አንቺ ላይ ተጠርቷል። እስኪ ስሙ እኔ ላይ ተጠርቷል። ማን ላይ ተጠርቷል? ወዳጆቼ፣ ስሙ ቀላል አይደለም። እናንተ የዓለም ብርሃን ናችሁ ሲል የእግዚአብሔር ብርሃን እኛ ላይ ስለመጣ ማለት ነው። የክርስቶስ ብርሃን ስለተካፈልን ነው። እኔ የተካፈልኩት ብርሃን ለዓለም ሁሉ ቢሆን ለዚህ ነው ብርሃን ወደ ዓለም ይመጣ ነበር፣ ጨለማ ምን አላደረገው? አላሸነፈውም። ምክንያቱም ትንሿ ብርሃን ትልቁን ጨለማ ምን ትለዋለች? ትገፈዋለች። ይሄ ደግሞ የኢየሱስ ስም ያደርገዋል። አሜን። በስሙ ኃይል፣ በስሙ ጉልበት ይሆናል። አብ በስሜ የምትለምኑት ሁሉ ምን ይላችኋል? ምን ይላችኋል? አብ በስሜ የምትለምኑት ሁሉ ኢየሱስ ነው ያለው። ጸሎታችሁ መጨረሻ በማን ስም? ኢየሱስ። አብ በስሜ የምትለምኑት ሁሉ ምን ያደርጋችኋል አለ? ይሰጣችኋል። ስለለመን ብቻ ይሰጣል ማለት እኮ ነው። ጸሎታችን ሁሉ በማን? በኢየሱስ ስም። ምልጃችን በማን ስም? በኢየሱስ ስም። አብ ራሱ የሚያውቀን በክርስቶስ ነው። አሜን። አብ የሚያውቀን በማን ነው? ወዳጆቼ፣ እኛ ጋር የከበረ ስም አለ። አሜን። ዛሬ HIV ቢሆን፣ ካንሰር ቢሆን፣ ሞት ቢሆን፣ ፍርሃት ቢሆን፣ ጭንቀት ቢሆን፣ የምትሰጉበት፣ ግራ የምትጋቡበት የትኛውም ነገር ቢሆን ከኢየሱስ አይበልጥም። አሜን። ደግሞ አይተናል በህይወታችን ስሙ በእኛ ላይ ተጠርቶ ሲሰራ አይተነዋል። ሲያቃናን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ሲያመጣን አይተናል። ስሙ በእኛ ተጠርቷል። አሜን። ስሙ በአንቺ ላይ ተጠርቷል። ስሙ በአንተ ላይ ተጠርቷል። ዛሬ ምንድን ነው እያስጨነቃችሁ ያለው? ከኢየሱስ በላይ የሆነባችሁ ምንድን ነው? ብዙ ጸልየን በስሙ ስልጣን ብዙ ተቀብለናል። ስለዚህ እግዚአብሔር አብ ምን ብሏል? በስሙ የምትለምኑት ሁሉ ምን አደርጋችኋለሁ? እሰጣችኋለሁ። ኢየሱስ በስሜ የምትለምኑት ሁሉ አብ ምን ያደርጋችኋል? ይሰጣችኋል። ዛሬ ፍርሃት ቢሆን፣ ጭንቀት ቢሆን፣ የሞት መንፈስ ቢሆን፣ የዛር መንፈስ ቢሆን፣ የትኛውም በምድር ላይ እኔ ነኝ ያለው የገነነው አይታችሁታል። አጋንንት ሲጮህ አንድ ጊዜ እድል ሰጥቶኝ፣ መቼስ አገልግሎት እድል አይደል? አንድ አባት ሬሳቸውን ይዘው እኛ ቤት መጡ። እኔ አገልጋይ አይደለሁም። አማርኛውንም መጽሐፉንም አንግባባም፣ አንተዋወቅም። ግን የሆነች አጋጣሚ የሆነ church ላይ ተገናኝተን የሆነ መልእክት ነግሬያቸው ስለነበረ ብቻ ልጃቸው ወድቃ ጠፍታባቸው ሲፈልጓት ሲፈልጓት ሌሊት ላይ ያገኟትና ሬሳውን አመጡት። ከዛ ይዘው ምን ሆስፒታል ይኬድ ሲባል ሆስፒታል አልወስድም አሉ። እና ምንድን ነው ሲባል መወስድበት ቤት አለኝ አሉና ይዘው መጡ። ከዛ ኳኳኳ አደረጉና ሌሊት ነው፣ 9 ሰዓት ምናምን ነው። አቤት ስል ያኔ ኤርትራ ምናምን እንትን በተባለበት ጊዜ ሚስታቸውና እህታቸው ወደ ኤርትራ ተሸኝቷል። የእህታቸው ልጅ ያሳደጓት ልጅ ናት እንደዛ ሆነችባቸው። ማን ነው ምናምን ስል ኣነ ኣዳነ ጊደይ ስራሕ ሒዘልኪ መፅአ። እኔ ኣዳነ ጊደይ ነኝ፣ ስራ ይዤልሽ መጣሁ። ምንድን ነው ብለን በሩን ከፍተን ሲገባ እኔ የታመመ ሰው እንጂ የሞተ ሰው አልመሰለኝም። የሞተ ሰው። እኔ አገልጋይ አይደለሁም። በጣም ደነገጥን እና ትልቋ ልጄ ሕፃን ነበረች። ከዛ ባለቤቴ አገልጋይ አለ እኛ church እና እሱ እንዲጠራ ፈለገ። ያኔ ደግሞ ጠቅጠቅ ስልክ ራሱ የለም፣ የግድግዳ ስልክ ነበረ ደሴ ላይ። በር ላይ ሄደን እሱ ወዳለበት ወደ መኖሪያ ቤት ለመደወል ራሱ ሌሊት ነው፣ ምንም እንትን የለም። ከዛ እኔ አይደለሁም የማስነሳው፣ ከፈለገ ኢየሱስ ነው። አቤት የልጅነት እምነት! ከዛ ጌታ ሆይ እንደምትሰማኝ አውቃለሁ የሚለውን ልክ አላዛርን ያስነሳበትን ቃል መንፈስ ቅዱስ ወደ ልቤ ያመጣ። እኔ እኮ መጽሐፉና እኔ እንደነገርኳችሁ ነው ነገሩ። ልክ ያንን ቃል ተናግሬ መጸለይ ሲጀምር አጋንንቱ ሲጮህ፣ አቤት አዲስ ክርስቲያን ስትሆኑ በልሳን እንኳን አትናገሩ። ምክንያቱም እዚህ ጋር ፖሊሶች አሉ አብረው የመጡ፣ አንድ ሙስሊም፣ አንድ ኦርቶዶክስ፣ የሰፈሩ ሰው ሚኒባስ ሙሉ መጥተው ቤቱ በሙሉ ሞልተውታል ቤቱ ላይ። ስለዚህ በልሳን ብናገር ደገመች ተብዬ ልታሰር እችላለሁ። ስለዚህ እንደዚህ አልኩ፣ ኢየሱስን ትችለዋለህ ስለው አልችለውም። አሜን። አውቄ እኮ ነው ለእነሱ ምን ብዬ መንገር እንዳለብኝ ስለማላውቅ ኢየሱስን ትችለዋለህ ስለው አልችለውም። ከዛ በጣም በሚገርም ሁኔታ ከሞተችበት ተነሳ ነው ከአጋንንት እስራት ነፃ ያወጣችው።
ነፍሷ ተመልሶ አጋንንት ጮኾ ወጣ። ከዛስ መጨረሻ ላይ ምን አያችሁ ብለን interview ያደረግናቸው፣ ምንድን ያያችሁት ስንላቸው ኢየሱስን አልችለውም ሲሉ ሰምተናል። አሜን። ማንን አልችለውም? ማንን አልችለውም? ማዳጋጄሌቤዲያስ ኢየሱስን ምን አልለውም? አልችለውም። ምክንያቱም የመሰረት ስም አይደለም የሰራው፣ የጸሎት ብዛት አይደለም፣ የእውቀት ብዛት አይደለም፣ የስሙ ስልጣን። እኔ ብዙ አጋንንት ማስለፍለፍ አልወድም። ውሸታም ውሸት አባት ነው ስለሚባል፣ መጽሐፉም ስለሚል ሴጣን ማስለፍለፍ በጣም ነው በቃ የሚያስጠላ። የራሱ ማለት ጮ ነው መውጣት ያለበት። ጌታ ይገስጸው። ግን ያኔ ኢየሱስን ትችለዋለህ ስለው አልችለውም። አጋንንት የማይችሉት፣ በሽታ የማይችለው፣ ሞት የማይችለው ስም ነው እኛ ላይ የተጠራው፣ የኢየሱስ ስም። አሜን። የማን ስም? የማን ስም? ሃሌሉያ። ዛሬ ለከበዳችሁ ነገር እኔ አይደለሁም እጠራላችሁ፣ ራሳችሁ ኢየሱስን ጥሩት። እናንተ አፍ ላይ ስልጣን አለ። የእግዚአብሔር ልጆች ናቸው። እኔ የእግዚአብሔር ልጅ ነኝ በሉ። የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። አብረን ነው የምንጠራው እንጂ እኔ የምጠራላችሁ ኢየሱስ የለም። እናንተ ውስጥ ያለው ጌታ አለ። አሜን። እንጸልይ። ማራዳጋጃላዲያስ ስሙ ኃይል አለው። ስሙ ጉልበት አለው። ስሙ ስልጣን አለው። ሬፓላዳጋዲጋ ሰፕሬቼሌቤዲያስ ሪፓላዳጋዳ።